መልእክተ ግጥም የዓላማና የመዳረሻ ግልጽነት። የሚጉላሉ ዓላማዎች እሰው መሃል የሐሳቦች ለዓላማ የውጥኖች ወዲያ ወዲህ ሲንገላቱ በተቃርኖ ሲጓተቱ በዚያም በዚህ ተበታትኖ ሊፈቱትም ተቆጣጥሮ የቱን ላርካ ብሎ እንካ ልቤ ፈርቶ ላይነካካ ለማስደሰቱ ወንድሞቼን ለማስታወስ እህቶቼን ተቀይመው እኩዮቼ ግራ ገብቶኝ ራሴን ስቼ ወደድኩ ጠላሁ እጓዛለሁ እግሬ መራኝ አቅኝቻለሁ የት ለመድረስ ባላውቀውም ግልጽ ዓላማን አልስተውም። መንገዱ ላይ ትርምስምስ ውሃው ሞልቶ ዳር ሊፈስ ባለንበት ይኸው ቆመን አልፎን ሊሄድ አወይ ዘመን። ሰው መሆንም በሰው ፊት አንዱ ላንዱ መስታወት ለአንድ ዓላማ ግልጽነት። በዚህች ዓለም በምድሪት ለምታልፈው በቅጽበት ለአኺራችን ለዛ ሕይወት ተቻችሎ ቢሰራበት የእንቆቅልሽ ውል ቋጠሮ ሲተበተብ ተሰሳስሮ የሚያረካ ሁሉንም ሰው አይገኝም በምድሪቱ ምን ቢማሰን ቢበረቱ። እናማ የዓላማው የሙእሚኑ በእምነቱ በመሆኑ ወደ አላህ ቀረቤታ የሚያደርሰው ለውዴታ በየሶላት በዱዓው ጥሩ ቸሩ እንዲገጥመው አዘውትሮ ይለምናል፣ ፈጣሪውን ይማጸናል፣ ለዓላማው ግልጽ ይሆናል። በቁርአንም ጌታዬ ሆይ ፍቅርህም በመሻት ወደ አንተ ተጣደፍኩ፣ ጦሃ ቁጥር 84። መዳረሻን ያላወቀ በዚህች ዓለም የቧረቀ ለጎዳናው ያልሰነቀ አኺራውን ያልናፈቀ ከአፈር በታች ሲሆን ከንቱ የድካሙ የልፋቱ ለአንድ ዓላማ ለጽናቱ ሰው ቢስማማ ለእድገቱ ለትግሉና ለአንድነቱ መሰናክል ፈተና በየአቅጣጫው አለምና ሙስሊም ሆኜ ከተገደልኩ ለአላህ ብዬ ከተጋደልኩ ለዚህ እምነት እሞታለሁ ሕይወቴንም እሰጣለሁ። በአሕዛብ ዘመቻ ዕለት ሙእሚኖች የምር ፈተና ሆነው ገጠሞች ጠላት ከላይ ከቦ እንዲሁም ከታች ልቦናቸው ደግሞ በፍርሃት ራደች። የልብ ልብ መናገር ሙናፊቆች ሁሉ የአላህ መልእክተኛ የገቡት በቃሉ ከንቱ ነው በማለት እጅግ ተሳለቁ። ግን ለዓላማ ጽኑ የተጠነቀቁ ሙእሚኖች በረቱ፣ ሌሎቹ አለቁ። ሙእሚን በዓላማ ሲጓዝ ተረጋግቶ ሳይዋልል ጠንክሮ ቀጥ ብሎ ጸንቶ ፍላጎት መጋጨት ፍጹም ሳያውከው ያለውን ስብዕና ሳያፈራርሰው ልስራ ወይ ልተወው ብሎ ሳይል ችላ ጭንቀት ያስወግዳል ሳይሆንም ተላላ። ግልጽ መመዘኛ አለውም መመሪያ ቁርአንና ሐዲስ ያደርጋል መመሪያ። በዚህ ወርቅ ሚዛን እየተመዘነ ምልክት ካሳየው ብለውም የቀጠነ ለመቆም በማሰብ በቀዩ መብራት አደጋውን አውቆ ሊታቀብበት በእጅህ መከላከል ካልቻልክ በልብህ መጥላት በአላህ ተወከል ሁሌ ነጃ ለመውጣት። በቁርአን አማርኛ ትርጉም እንዲህ ይለናል ጌታችን። ብርሃን ገላጭ መጽሐፍ ከአላህ መጥቶላችኋል። አላህ በፈቃዱ የእርሱን ውዴታ የሚሹትን ወደ ሰላም መንገድ ይመራቸዋል፣ ከጨለማዎችም ወደ ብርሃን ያወጣቸዋል፣ ቀጥተኛ ጎዳናም ይመራቸዋል። አልማኢዳ ከቁጥር 15 16። አሻሚ ነገሮች ቢያጋጥምም ቅሉ አሻሚ ነገሮች ቢያጋጥምም ቅሉ ውስጥን በማማከር ነገር ሳያግሉ ንቁና ብሩህ ቀልብ ብዥታ ተገፎ ጋሬጣው ይወገድ ሁሉም ተደጋግፎ። አዎን አቅጣጫ ጠቋሚ ኮምፓስ መርፌ ማለት ሲያስተካክሉት ነው ጉዞ ላይ ጠፉበት። በሐዲስ ተባለ ቀልብህን አማክር ሰዎች ያሻቸውን ብይን ቢጠነክር። አሃ ስነ ምግባራዊ የሙእሚን መለኪያ ሁሌ አይቀር ጽናት ሁሌም አለው መርጊያ። አላህ ያዘዘውን ከሰራህ ከታዘዝክ የከለከለውን ሳትሰራ ካከበርክ ምክንያት ለወንድምህ ሰባውን ካልቆጠርክ ዓይንህ ሳይጋረድ ለመፍረድ ካልቾከልክ ለኸይር ነው ሳትል ስራውን ካጣጣልክ።
ሱብሓነላህ። ወንድምን ቸኩለህ ከወራረፍክ ለእርሱም ሆነ ላንተ ላያመጣ ደስታ። እንዲህ ነው ወይ ጎበዝ ፍቅር ቀረቤታ? በእርግጥ ጠንካራ ስሜትን ምንም ቢጫኑት፣ የውጩን ሲፋለም በውስጥ ቢወጉት፣ ጽኑ እምነት ኖሮት በተግባር ሂደት መንገዱ የጠራ ያልተምታታበት ያልተወላገደ የሌለው ስጋት እንዲሁ ዝም ብሎ ልንዋትትበት ውሳኔው የአላህ ምንም ነገራት ሰዎችንን ዘነጋን ይህን ግልጽነት። አላህ በቁርአኑ እንዲህ ይለናል። ለኢስላም ክፍት ያደረገለትና ከጌታው ብርሃንን የተሞላ ልቦናው በክህደት ከጨለመ ሰው ጋር እኩል ነውን? አልዙመር ቁጥር 22። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ሰላም ዋሉልኝ። በያ ወንድማችሁ።